በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍጥነት ከእሁድ በፊት ተመልከቱ። የዓለም ፍጻሜ ምልክቱ የተነገረበት መጋቢትም የጌታችን ምጽአት የሚነገርበት ነው። እንኳን ለደብረ ዘይት በዓል በሰላም በጤና አደረሳችሁ አደረሰን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ሁላችሁም ይህን መርሃ ግብር share ማድረጋችሁን አትዘንጉ። የአብይ ጾም አምስተኛው ሰንበት ደብረ ዘይት ይባላል። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው። ቦታው ከኢየሩሳሌም በስተ ምስራቅ የሚገኝ የወይራ ዛፍ የበዛበት ተራራ ሲሆን ስሙም ከወይራ ዛፉ የተነሳ ደብረ ዘይት ወይንም የወይራ ዛፍ ተራራ Mount of Olives ተብሏል። በቅድስት ቤተ ክርስቲያናችን የደብረ ዘይት በዓል የጌታችን ዳግም ምጽአት የዓለም ፍጻሜ ጉዳይ የሚሰበክበትና የሚተነተንበት በዓል ነው። ይህም የተደረገው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሳለ ለቅዱሳን ደቀ መዛሙርቱ ስለ ዓለም ፍጻሜና ስለ ዳግም ምጽአቱ ስላስተማራቸው በጌታችን ትምህርት መሰረት ነገረ ምጽአቱን የመምጣቱን ነገር እንድናስታውስ ወይንም እያሰብን እንድንዘጋጅ ለማድረግ ነው። ደብረ ዘይት ጌታችን በደብረ ዘይት ተራራ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው ሐዋርያቱ ለጠየቁት ታላቅ ጥያቄ በስፋትና በጥልቀት ትምህርት የሰጠበት ክፍል የሚሰበክበት ዕለት ነው። ጌታችን ስለ ምጽአቱ ያስተማረው ማቴዎስ 24 ከቁጥር 1 36 ላይ፣ በአርባኛውም ቀን ያረገው በሐዋርያት ሥራ ምዕራፍ 1 ከቁጥር 12 ላይ ተጠቅሷል። ዳግመኛም ይመጣል ተብሎ የሚጠበቀው በዚሁ በደብረ ዘይት ተራራ ነው። ጌታችን ስለ ዳግም ምጽአቱ ባስተማረው ትምህርት ዘመኑ ሲቃረብ የተለያዩ ተፈጥሯዊ፣ ሃይማኖታዊ፣ ማህበራዊና ፖለቲካዊ ምልክቶች እንደሚከሰቱ ተናግሯል። የሚመጣበትን ዕለቱንና ሰዓቱን ሳይሆን ምልክቶችን ነገረን። እነዚህም ምልክቶች አብዛኞቹ በዘመናችን እየተፈጸሙ ይገኛሉ። እነዚህ ምልክቶች ሲታዩ ምን ማድረግ እንደሚገባንም ሲያስተምር ሰባት ዋና ዋና ማስጠንቀቂያ አዘል ምክሮችን ሰጥቶናል። እነዚህም ማንም እንዳያስታችሁ ተጠንቀቁ ነው አንደኛው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙ ሐሰተኞች ነቢያት ይነሳሉና ብዙዎችንም ያስታሉና እንዳለው እኛም ከሐሰተኞች ልንጠነቀቅ ይገባል። ሐሰተኞች በእርሱ ስም ወይንም በቅዱሳን ስም የበግ ለምድ ለብሰው በጎችን ለመንጠቅ ሲመጡ እኛም በእነርሱ እንዳንነጠቅ እንድንጠነቀቅ ይህንን ማስጠንቀቂያ ሰጠን። እነዚህም ሐሰተኞች ጥቂት ሳይሆኑ ብዙዎች፣ አንድ ጊዜ ተነስቶ የሚጠፉ ሳይሆኑ በየዘመናቱ መልካቸውን እየቀያየሩ የሚነሱ ናቸው። ታምራትን በማድረግ የእግዚአብሔር ሰዎች በመምሰል ይመጣሉና ነገር ግን አሰራራቸው በቃለ እግዚአብሔር ሚዛንነት ሲታይ ሐሰተኛነታቸው ይገለጣል። ሁለተኛው ማስጠንቀቂያ በሐሰተኞች ወሬ ልባችሁ አይታወክ የሚል ነው። ማንም ክርስቶስ በዚያ ያለ ወይንም በዚያ ያለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። አስቀድሜ ነገርኳችሁ፣ በበረሃ ነው ቢሏችሁ አትውጡ፣ በእልፍኝም ነው ቢሏችሁ አትመኑ በማለት የትንቢቱ መፈጸሚያ እንዳንሆን እንድንጠበቅ አስጠንቅቆናል። በሐሰተኛ ወሬና ታምራት ምዕመናን ከእውነተኛ እምነት ለማስወጣት ሐሰተኞች ይደክማሉ። እኛ ግን በሐሰተኞች ማጭበርበር ሳንደናገር እውነት የሆነ የእግዚአብሔርን ቃል ይዘን የክርስቶስን መገለጥ በተስፋ እንድንጠብቅ ታዘናል። ሶስተኛው ትንቢቱ ሊፈጸም የግድ ነውና አትደንግጡ ይላል። የታየው ምልክቱ እንጂ መጨረሻው አይደለምና አትደንግጡ። ጦርንም የጦርንም ወሬ ስትሰሙ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ሲነሳ ስታዩ፣ ረሃብም ቸነፈርም በምድር መናወጥ ሲሆን አትደንግጡ። ይህ መጀመሪያው እንጂ መጨረሻው አይደለምና ይህም ሁሉ ሊሆን የግድ ነውና አትደንግጡ። አለመደንገጥ ነገሮችን በጥሞና ለመመርመር ይጠቅማልና አትደንግጡ አለን። መደንገጥ መረበሽ መፍትሄ አይሆንምና እነሆ አስቀድሞ ተነግሮናልና ምልክቶቹ ሲፈጸሙ መደንገጥ የለብንም። ትንቢቶች የሚፈጸሙት ጌታ ነገሮችን ቀድሞ ስለወሰናቸው ሳይሆን ቀድሞ ስላወቃቸው መሆኑን እናስተውል። ስለሆነም በትንቢት የተነገሩ ክፉ ነገሮች ሁሉ ሲፈጸሙ ማድረግ የሚገባንን ከማድረግ ይልቅ በሰነፍ እይታ ምን ይደረግ ያው ትንቢቱ መፈጸሙ አይቀርም ብለን ራሳችንን በማስነፍ የክፋት ተባባሪ መሆን አለብን ማለት አይደለም። ይልቁንስ እንደ ደጋግ አባቶቻችንና እናቶቻችን የአቅማችንን አድርገን እንደ በጎ አገልጋይ በጌታ ምጽአት ለመመስገን ክብርን ለማግኘት እንትጋ። አራተኛው የጥፋትን ርኩሰት በተቀደሰው ስፍራ ስታዩ ቀኑ እንደቀረበ አስተውሉ ነው። ምልክቶቹ ሲታዩ ጊዜው እንደደረሰ አስተውሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ።
እንዲሁ እነዚህ ምልክቶች ሁሉ ሲታዩ በደጅ እንደቀረበ እወቁ፣ በደጅ ያለ ቶሎ መግባት ይችላልና ይህንን አለ። ምልክቶቹ ሲታዩ መስማትና ማየት ብቻ ሳይሆን ማስተዋልም እንደሚገባ ይህንን አስተማረን። የጥፋትን እርኩሰት በተቀደሰው ስፍራ ስናይ እንድናስተውል በንስሐም እንድንመለስ ታዘናል እንጂ ምን ይደረግ የዘመኑ ፍጻሜ ስለሆነ ለውጥ ማምጣት አንችልም በሚል የስህተት ምክንያት ራሳችንን እያታለልን የጥፋትን እርኩሰት በተቀደሰው ስፍራ መፈጸም የሚፈጽሙትንም መተባበር በጌታችን ግራ ቆሞ ከሚፈረድባቸው ወገን ያደርገናልና በተቀደሰው ስፍራ በመንፈሳዊ አገልግሎት ከጥፋት እርኩሰት ልንርቅ የቀረቡትንም በትምህርትና ተግሳጽ ከጥፋት ልናርቃቸው ይገባል። አምስተኛው እስከ መጨረሻው የጸና ይድናልና እስከ መጨረሻው ጽኑ የሚል ነው። ለመከራ አሳልፈው ሲሰጧችሁ፣ ሲገሏችሁ፣ ስለ ስሜም የተጠላችሁ ስትሆኑ በእምነታችሁ ጽኑ። ብዙዎች ሲሰናከሉ እርስ በርሳቸውም አሳልፈው ሲሰጣጡ ከአመፃም ብዛት የተነሳ ፍቅር ስትቀዘቅዝ በእምነታችሁ ጽኑ። ሐዋርያው ቅዱስ ጳውሎስ በጊዜውም ያለ ጊዜውም ጽና ያለው ለዚህ ነው። በዚህ ወቅት መከራን መታገስ አስፈላጊም ሆኖ ሲገኝ መስዋዕትነትን በመክፈል ጽናትን ማረጋገጥ ይገባል። እስከ መጨረሻው በጽድቅ አገልግሎት የሚጸና በጌታ ምጽአት የክብር ትንሣኤ ይነሳልና። ስድስተኛ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ ነው። ክረምት የቡቃያ እንጂ የፍሬ ዘመን አይደለምና በሃይማኖት ብቻ ሳላችሁ ምግባርን ሳትሰሩ ሞት እንዳይታዘዝባችሁ ጸልዩ ነው። ሰንበትም ዕለተ ዕረፍት ናትና በዕረፍት ሳላችሁ ሞት እንዳይታዘዝባችሁ ጸልዩ። በሃይማኖት ሳላችሁ ምግባር ሳይኖራችሁ ብትወሰዱ መጨረሻችሁ መከራ ይሆናልና ጸልዩ። ክረምትና ሰንበት ለሽሽት አይመችም፣ መንገድና አቅጣጫ የሚያሳይ የለምና። ሽሽቱም ተራራ ወደ ተባሉት ወደ ረድኤተ እግዚአብሔር ወደ ቤተ ክርስቲያንና በምልጃቸው ወደሚረዱን ቅዱሳን ነው። መንፈሳዊ ምግባራትን መስራት የማንችልበት ጊዜ ሳይመጣ በጉብዝናችን ወራት እምነታችንን አጽንተን ጠብቀን በጎ ምግባራትን ሰርተን ጌታችን ሲገለጥ በምግባራቸው ከሚያመሰግናቸው ቅዱሳን ጋር እንድንቆም ልንተጋ ያስፈልጋል። ሰባተኛው የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ የሚል ነው። ጌታችን ኢየሱስ ክርስቶስ ለቤዛ ዓለምና ለአርአያነት በተገለጠ ጊዜ አመጣጡ በአጭር ቁመትና በጠባብ ደረት ተወስኖ በትሕትና ነበር። ዳግመኛ የሚመጣው ግን በግርማ መለኮት በክበበ ትስብእት ነው። ስለዚህ የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ብሎ አስተማረን። ያችን ቀን ከእርሱ በቀር የሚያውቃት የለም። በኖህ ዘመን እንደነበረው የእርሱም መምጣት እንደዚያ ይሆናል። ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃና ቤቱን በጠበቀ ቤቱም ሊቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ይህ ቀን ስለማይታወቅ ሁልጊዜ በንስሐና ሥጋ ወደሙ ተዘጋጅተን ልንኖር ይገባናል። ቅዱስ ጴጥሮስ የጌታችን ምጽአት የሚዘገይ እንዳልሆነ ሲያስረዳ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉም ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ብሏል። ልበ አምላክ ክቡር ዳዊት በትንቢት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል ዝምም አይልም። በመዝሙር 49 ከቁጥር 3 እንዳለ ጌታችን በብዙ ክብርና በብዙ ኃይል ከሰማይ መላእክት ጋር ግልጥ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል። ስለዚያ ቀን ሰማያት ተቃጥሎ ይቀልጣሉ፣ የሰማይን ፍጥረት በትልቁ ትኩሳት ይፈታል። በዚያን ጊዜ ከመጀመሪያው ሰው ከአዳም ጀምሮ እስከ መጨረሻው ሰው ድረስ ሁላችንም በሕይወተ ሥጋ በነበርንበት ጊዜያችን የሰራነውን ስራ ይዘን በፊቱ እንቀርባለን። ጌታችንም በጎ የሰሩትን ቅዱሳን በቀኙ ክፉ የሰሩትን ኃጥአንን በግራው ያቆማቸውና ፍርዱን ያስተላልፋል። የወጉትም ያዩታል እንደተባለ በዚያን ጊዜ በእርሱ ላይ የፈረዱበት በቅዱሳንም ላይ መከራን ያጸኑ ሞትንም የፈረዱ ሁሉ ለፍርድ ይቀርባሉ። ሁሉን ትቶ የተከተሉ ስለ እርሱ መከራን የተቀበሉ ሞትም የተፈረደባቸው ደግሞ በፍርድ ወንበር ተቀምጠው ይፈርዳሉ። ውድ የጊዜ ቲዩብ ቤተሰቦች፣ በየዓመቱ የደብረ ዘይትን በዓል ስናከብር የተለየ አጽንኦት ሰጥተን ማስተዋል ያለብን ጌታችን ዳግመኛ የሚመጣው ለጻድቃን የዘላለም ሕይወትን ለኃጥአን ደግሞ ፍርድን ሊሰጥ መሆኑን ነው። የመምጣቱና የዓለም መጨረሻ ምልክቶች ሊከሰቱ እንድንጠነቀቅ፣ እንዳንደነግጥ፣ እንድንጸና፣ እንድንጸልይ፣ እንድንጠበቅ፣ እንድናስተውልና እንድንዘጋጅ ራሱ ባለቤቱ መክሮናል። ከእርሱ ከባለቤቱ በላይ ማድረግ ያለብንን ሊመክረን የሚችል የለም። አስቀድሞ ለፍቅር በፍቅር የመጣው በመጨረሻም ቀን ለፍርድ ሲመጣ እንዳናፍር እድል ፈንታችንም የዘላለም ሕይወት እንዲሆን እነዚህን ምክሮች ልንጠቀምባቸው ያስፈልጋል። ቅዱስ ጴጥሮስ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ እንዳለው እነዚህን ምክሮች ሕይወታችን መርህ አድርገን ይህችን ተስፋ ልንጠባበቅ ይገባል። ዛሬ ትላንት ሳይሆን ነገም ዛሬ ሳይሆን እኛ እያንዳንዳችን ራሳችንን መጠየቅ ያለብን መሰረታዊ ጥያቄ መሆን ያለበት የእርሱ መምጣት ለእኛስ ምን ይሆን የሚለው ነው። የዘላለም ሕይወት ወይንስ የዘላለም ቅጣት? የእርሱ መምጫው የዓለም ፍጻሜ የእኛም መጠሪያችን ቀን ሲቀርም ምልክቶችም ሲታዩ እነዚህን ምክሮች ልንፈጽም ይገባናል። እኛ እርስ በርሳችን መፋቀር ሲጠበቅብን ስንነቃቀፍ፣ ስለ ፍቅር እየተናገርን ጠብን ስንዘራ፣ የጽድቅ አውድ በሆነው በእግዚአብሔር ቤት እንቶ ፈንቶ ስናወራ፣ ታሪክ እያወራን አንዳች ሳንሰራ፣ ስለ አንድነት እየተናገርን በየደቂቃው ስንለያይ፣ በሐሰተኞች ወሬና በአስማተኞች ተንኮል ስንነዳ፣ ከውጭ ያሉትን ወደ እግዚአብሔር ቤት ማምጣት ሲጠበቅብን ከውስጥ ያሉትን ስናባረር፣ ለንስሐ የተሰጠን ዘመን ሳንጠቀምበት አልቆ ከፊቱ ቀርበን እንዳይፈረድብን ዛሬውን ሕይወታችንን በቃሉ እንቃኛት፣ ወደ እርሱም እንቅረብ። እርሱ ሲመጣ ኑ የአባቴ ብሩካን እንዲለን በሕይወታችን እነዚህን ምክሮች ገንዘብ እናድርግ። ስለ ዓለም መጨረሻና ስለ ዳግም ምጽአቱ ምልክቶች ምን እንደሆነ ሐዋርያው ቅዱስ ማቴዎስ ወንጌል ላይ በሶስት መሰረታዊ ክፍሎች ከፍሎ ጽፎልናል። አንደኛ ሃይማኖታዊ ምልክቶች፣ ፖለቲካዊ ምልክቶች፣ ተፈጥሯዊ ምልክቶች ናቸው። ሃይማኖታዊ ምልክቶች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ፖለቲካዊ ምልክቶች ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ሊሆን ግድ ነውና ተጠበቁ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ይለናል። ተፈጥሯዊ ምልክቶች ረሃብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል ይለናል። ከላይ ያየናቸውን ምልክቶች በዓለማችን ላይ ዕለት ተዕለት የምናየው የምንሰማው የአደባባይ ምስጢር ነው። ጌታችን ለደቀ መዛሙርቱ የነገራቸውን ምልክቶች የቤተ ክርስቲያናችን አራት አይና ሊቃውንት የወንጌሉን ገጸ ንባብ እንዲህ ብለው ያመሰጥሩታል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። ምጥ ሲመጣ አስቀድሞ የምጡ መጀመሪያ መምጣር እንዳለ ሁሉ የዓለምን ፍጻሜ በጣር ነው የሚጀምረው። ይህንን ጌታችን በግልጽ አስረድቶናል። ጦርና የጦር ወሬ መሰማት፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ መነሳት፣ ረሃብ፣ ቸነፈርም የምድር መናወጥም በልዩ ልዩ ስፍራ መታየት ለዓለም ፍጻሜ የምጣር መጀመሪያዎች ናቸው። እነዚህ ነገሮች በሁሉም ቦታ በአንድ ጊዜ ላይከሰቱ ይችላሉ። ነገር ግን በልዩ ልዩ ቦታዎች ለብዙ ዘመናት ታይተዋል፣ እየታዩም ደግሞ ይገኛሉ። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስሜ ክርስቲያኖች በመሆናችሁ በዓለም ዘንድ ትጠላላችሁ ብሎናል። ዓለም ክፉ ስለሚሰራ የጥሩ ነገር ተቃራኒ ሆኖ ለብዙ ዘመናት ቆይቷል። ጌታችን ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይለናል። በክፉ ስራ ውስጥ ያለው ይህ ዓለም በጎ ስራ የሚሰሩትን የክርስቶስን ተከታዮች ይጠላል። ጨለማ ብርሃንን፣ ብርሃንም ጨለማን እንደሚጠላ ይህ ዓለም እኛን እንዲጠላን እኛም ክርስቲያኖች ደግሞ ይህንን ዓለም ልንጠላው ይገባል። አሁን ባለንበት ዘመን ክርስትና እየተጠላ እየተናቀ ነው ያለው። ባደጉት ዓለማት ባዶ አብያተ መቅደሶች ቀርተው እንሆ እንመለከታቸዋለን። ትውልዱ በዓለም ስሜትና በስጋ ፍቃድ ብቻ እየሄደ ነው። ክርስቲያን ነን በሚሉት አውሮፓውያን ዘንድ የአንገት በላይ ማስመሰል ክርስትና እንጂ እንደ ቅዱስ ቃሉ የሚጓዙ አማኝ ማግኘት አይቻልም። እውነተኞች አይወደዱም፣ ይገፋሉ፣ ይናቃሉ። ሁኔታ የዘመኑ ፍጻሜ እጅግ እየቀረበ መምጣቱን በእርግጥ ያስረዳል። ጌታችን ኢየሱስ ክርስቶስ ከዚህም በላይ ስለ ስሜ ለመከራ አሳልፎ ይሰጧችኋል፣ ይገሉማችኋል ብሏል። ክርስቲያን በመሆናችን ብቻ ማንንም ሳይበድሉ ከዘመነ ሐዋርያት ጀምሮ በልዩ ልዩ ሀገራት ክርስቲያኖች ሰማዕትነት እስካሁን ድረስ እየተቀበሉ ነው። ወደፊትም ሲቀበሉ ይኖራሉ። ሁላችንም ግን ጸንተን መቆማችንን እናስተውል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ጌታችን በዳግም ምጽአት ሲመጣ ይፍረድልን እንጂ አይፍረድብን። ምንጭ አስተምህሮ ዘተዋሕዶና ማኅበረ ቅዱሳን።